እና የጎደለውን ንገሩኝ፣ ለሚቀጥለው አስተካክላለሁ። የጎደለውን ንገሩኝ። እንደምታዩ ፍቅፍቅ አድርጌ አውጥቼዋለሁኝ። ይሄ ሩዙ ነው የሰራሁት ሩዝ። ትናንት በነገራችሁ መሰረት እንደዛው አድርገሽ ስሪ ተብያለሁ። እንግዲህ የዚህና የዛ ይለያይ እንደሆነ አላውቅም። የወረጋ ይናቡና የዚህ ይለያይ እንደሆነ የማውቀው ታሪክ የለኝም። ለማንኛውም እንደዛ ተዘጋጅቻለሁኝ። ኩሰውንም እንደምታዩ ፍቅፍቅ አድርጌ ስጋ ይተዋን አይተውም አላውቅም። እንግዲህ ሙያችሁን ለግሱኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። ውድ ቤተሰቦች እንግዲህ ዛሬ ደግሞ የትናንትና ወረቀኝ ጥሟቸዋል። አመሰግናለሁ። Thank you። ዛሬ ደግሞ ማህሺ ነው የምሰራው ማለት ነው። እንትኑን በዛው አርጊው ተብያለሁኝ። ምክንያቱም እናንተ በነገራችሁኝ መሰረት እንትኑን ሰርቻለሁ ሶሱን። ስለዚህ በዛው አርጊው ተብያለሁ። በወረጋ ኢናቦ ሶስ ልክ እንደዛው አርገሽ ስሪ ተብያለሁ ማለት ነው። እንግዲህ ዛሬ ይሄን እንደዛ አርጌ ነው የምሰራው ማለት ነው። እና ጥሟቸዋል እላችኋለሁ። እንግዲህ ሙያ ዘነበ በዱባይ ላይ እላችኋለሁ። እንዲሁ ሰው ኢትዮጵያውያን ያው ኑሩልኝ፣ ክበሩልኝ። እውነቴን ነው የምነግራችሁ። በጣም ነው የማመሰግነው። የነገራችሁኝን አድርጌያለሁኝ። እነሱም ደግሞ ጥሟቸው በልተውልኛል ማለት ነው። ጥሞ ሲበሉ በነገራችን ላይ ደስ ይላችኋል። ከምንም ከማንም በላይ ደስ የሚላችሁ ነገር ጥሟቸው ሲበሉ ነው። ወላሂ ለፍታችሁ ደክማችሁ ምናምን ጥሞ ሲበላ በጣም ደስ ይላል። እና ይኸውላችሁ ዛሬ ደግሞ ይሄን እየሰራሁ ነው። ማህሺ ኮሳ ነው። ዛሬ ደግሞ አሶር ላይ ነው። መችቦስ ሰርቼ ጨርሼ ነው አሁን። ይሄ ደግሞ አሶር ላይ የሚበላ ነገር ነው እላችኋለሁ። እንግዲህ የማይለመድ የለም። ትንሽ ትንሽ እያልኩ እየለመድኩ ነው። ዛሬ ደግሞ በዚህ መተናል። እንግዲህ ምን እንደሚሉ ደግሞ አላውቅም። ያው ትንሽ ትንሽ ችግራቸው ምን እንደው ታውቃላችሁ፣ የዛ ሀገር ማለት ብዙ ሰው ይላል ይሄን ነገር ማለት ነው። እና አያሳዩም ችግራቸው ማለት ነው። ይሄን ስሩ ብለው ለመጀመሪያ ጊዜ አሳይተው ምናምን ቢሆን ችግር የለውም፣ ግን አያሳዩም። ራሳችሁ ያው ዝም ብለው ይሄን ስሪ ነው እንጂ የሚሉት አያሳዩም። ቢያሳዩ ጥሩ ነበር። የሳኡዲ መዳሞች እኮ ያሳያሉ። ግን በነገራችን ላይ ወላሂ እኔ ሴትዮ መጀመሪያ አሳይታኝ ነው። ከዛ በኋላ ትምህርት በሌለ ቀን ታሳየኛለች። ትምህርት ሲኖር እሰራ ነበር ማለት ነው። 10 ዓመት ተቀምጠሽ አታውቂም ወይ ላላችሁ ደግሞ ወላሂ እሰራለሁ፣ ግን እንደዛ ሀገር አይደለም። ግን ስራው በጣም ልዩነት አለው እንደነገርኳችሁ ማለት ነው። ግን ፈጣይር ሰርተሽ አታውቂም እንደ 10 ዓመት ተቀምጠሽ ላላችሁኝ ወላሂ እሰራ ነበረ ፊት ማለት ነው። ግን እንደዛ አይነት አይደለም። ስሙ ራሱ ይለያያል። በቀደም ምን አለች መሰላችሁ? ቡሪ ስሪ ስትለኝ እኛ ሀገር ቡሪ፣ በሳውዲ አረቢያ ቡሪ የመኪና ድምፅ ነው አይደለም? እንደዚህ መኪና ጲፕ የሚለው ቡሪ ነው የሚባለው። እኔ ደግሞ የምን መኪና ድምፅ ነው ውጭ ወጥቼ ምናምን አዳምጣለሁ። ብታው ቡሪ መኪና ድምፅ ይመጣል ያለች መስሎኝ ነው እኔ መቼ ገባኝ። እዛ ለካ አንድ የተመረጠ ጓደኛ አለችኝ እዚህ ኑራ ሳውዲ ሄደች። ከዛ አንቺ የቡሪ ምንድን ነው አልኳት። የሚበላ እኮ ነው፣ ዝም ብለሽ ጨውና ዘይት ምናምን አድርገሽ ነው የምትሰሪው እና ዝም ብለሽ በዘይት ነው የምትጠብሺው ጨውና ምናምን አድርገሽ አላለችኝም። እንደ ሳልዋረድ ሳልቃለልላችሁ ተነስቼ ኩሽና ገብቼ ሰራሁ እላችኋለሁ። እና ከባድ ነው ብቻ ከባድ ነው፣ ከባድ ነው አለ ተሸካሚ፣ ቀላል ነው አላሸካሚ ብሏል። እናንተ አሁን ቀላል ነው ትሉኛላችሁ፣ ግን በጣም ከባድ ነው የምር። እኔ እኮ የቸገረኝ ማለት ነው ጓደኞች መስራቱ ሳይሆን መስራቱን ጠይቄም በዩቱብም በምንም ቢሆን ጠይቄ እናንተንም ደግሞ ባለሙያዎችን ጠይቄ ሰራ ነበር። እግሬ ተንቀጠቀጠ የቆምኩበት አሁን ሱቢ አዛን ሳይል የቆምኩ ነኝ እስካሁን ድረስ ማለት ነው። አሁን ገና ዙሁር አዛን አላለም። ምሳ ሰርቼ ጨርሼ ምናምን ነው አሁን ማለት ነው። ምሳ ሰርቼ ይሄ ደግሞ ላሶር ነው ይሄ ደግሞ የሚዘጋጀው ማለት ነው። ወይ ታምር! እንደው ምን ሲያቀነዘንዘኝ እንደው ምግብ ሰሪ ነኝ ብዬ አወራሁ እናንተ። ታሪክ ነው እኮ አንዳንድ ጊዜ። እና አሁን ይሄ ከነዚህ ቢበሉት ነበር ጥሩ። ይሄ ፋይዳው ወጣ። ምን ፋይዳ አለው አሁን ይሄ? አይሻ አንተ ይሄን አውጣ ተደሞዝህ።
ይሄ ተልቋን እንደው ይሄ ማውጫው ውጭ ይሄን እንኳ አላቅበት ብዬ ነው። ይሄም ነበረ ግን ይሄን ነው። ውልቅ አርገሽ አውጪው ነው የተባልኩት። ታዲያ ውልቅ ብሎ ነው የሚወጣው። ይሄ ምንም ምንም ሳይቀርለት ስጋ የሚባል አይቀርም ከልጫ ውጭ አይደል? እንደዛ መሰለኝ እንግዲህ ሳኡዲ እንደዛ ነበር የምሰራው። ትንሽ እተውለታለሁ ስጋ። ይሄ ግን ሙልጭ ብሎ ነው መሰለኝ የሚወጣው። አላውቅም ብቻ አውጪው ብላኛለች። ብቻ በወሬ ነው እናቴ። እና እኔ ውልቅ አድርጌ ነው የማወጣው። ስጋ ቢኖረው ምን ችግር አለው ነው የምላችሁ። ኧረ ጉድ እጄን ባልቆረጠኝ ደግሞ ሰዎች እንደዚህ እንደዚህ አድርጌ እንደዚህ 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 ሳደርግ በዚህ ንድል አደርገዋለሁ። ድንገት የማይገርማችሁ ነገር ማለት ነው። እጭ ሶባ እንዴት አለ ያገባሁት ቢንደል ምን ችግር አለው? የምር ንድል ከቂጡ ደህና ሆነ ብዬ ስሰራው ንድል ቢንድል ያኔ በዛ ሩዙ መሽም አይፈስም። ዝሮ ዝሮ ምን ችግር አለው? ረዲያ እንዴት ያለ ዲያ ነው ሰዎች። እንዲሁ ስጋውን አውጥቶ አሁን ይሄ ምን ጥቅም አለው ሰዎች? ሩዝ መቆጠር ነው እንግዲህ አይደል? እዚህ ውስጥ ውልቅ አድርጌ ወጣሁላቸው። ውልቅ አድርጌ እንዳለ ቸገረኝ ደግሞ ለማውጣት ቆጥሬ አትበለኝ እንጂ ደግሞ ለማውጣት ይኸው ሙልጭ አድርጌ አወጣ። አይ ስራ መፍታት፣ አይ ስራ መፍታት፣ 24 ሰዓት ለሆድ ማሰብ። አይ መዲያሜ ይቅር በይኝ እናቴ። ለዛውም ስንት ኑራ ኑራ ስታዘኝ አፍንጫዬን እመታ ነበረ። ውልቅ እንዳለም ቸገረኝ። ደግሞ ለማውጣት ቸገረኝ። እንደ ጓደኞቼ ምን አረኩበት መስላችሁ? እንትኑ ላይ ደግሞ ሶሱ ላይ دبس رمان እንደነገራችሁ زيت زيتون፣ دبس رمان፣ ليمون፣ فلفل أسود አይደል ያላችሁ? አለቀ። እሱን እናደርጉበት ወይ።
ተወስን።